كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفروه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ባለፈው ትምህርታችን ሱረቱ ጡርን እያነበብን ከአንድ እስከ 20ኛው ድረስ ለመሄድ ችለናል። የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ደግሞ ዛሬም እንዲሁ የተወሰኑትን ገፋ አድርገን ለማደር እንሞክራለን። ከ21ኛው አያት እንነሳለን። የ21ኛው አያት ደግሞ በጣም ደስ የሚል ተስፋ ሰጪ አንቀጾች ውስጥ ለሰው ልጆች ለደካሞች ተስፋ ከሚሰጡ፣ ለጀነት እያሰቡ ግን የጀነት የሚያስገባ ብዙ ስራ የሌላቸው ለሆኑ ግለሰቦች ተስፋ የሚሰጥ አንቀጽ ነው። እንዲህ ነው የሚለው፣ ወለዚነ አመኑ ወተበዓቱም ዙርየቱሁም ቢኢማን፣ ዘሮቻቸው በእምነት የተከተሏቸው። እነሱ ጠንካራ አማኞች ናቸው። ዘሮቻቸው ደግሞ እንዲሁ በኢማን بمجرد إيمان أو بإيمان قليل ضعيف ተከተሏቸው። ألحقنا بهم ذريتهم፣ በዋናዎቹ ልጆቻቸውን፣ ሚስቶቻቸውን፣ እህቶቻቸውን፣ እናቶቻቸውን፣ አባቶቻቸውን እናስጠጋለን፣ እናስከትላለን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ባሪያውን ከማክበሩ ምልክቶች አንዱ ዘመዶቹን፣ ልጆቹን፣ ቤተሰቦችን ወደ እሱ ደረጃ ይወስዳቸዋል። የእሱ ደረጃ የሚያደርሳቸው ስራ ሳይሰሩ ለሱ ሲል ከፍ ያረጋቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። እዚህም እኮ ያ ምልክት አለ። ወለዚነ አመኑ ዋናዎች ናቸው። ወተበዓቱም ዙርየቱሁም ዙርያቸው የተከተላቸው በምን? ቢኢማን፣ ነኪራ ነች። بإيمان ضعيف بإيمان قليل፣ በትንሽ ብቻ እምነት ላይ ይገናኛሉ። ሌላው ኸላስ ألحقنا بهم ذريتهم፣ በአባታቸው በእናታቸው በቤተሰባቸው ትልቅ እምነት ጠንካራ ልፋት ቤተሰቦቻቸው አብረው ይከተላሉ። وما ألتناهم من عملهم من شيء፣ ከተግባራቸው ምንም አንቀንስባቸውም። የማንን? የዋናዎችን ልጆቹን ከፍ ስላደረግንበት ትንሽ አንተን ደግሞ እርከን ዝቅ እናረጋለን አንለውም። እሱ ፊርደውስ ከተመደበ እነሱንም አንደርድረን ፊርደውስ እንወስዳቸዋለን። ለነሱ ትንሽ ስለተወሰደብህ ከፊርደውስ ዝቅ ትላለህ አይባልም ይላል አላህ። وما ألتناهم من عملهم من شيء። እዚህ ላይ ሊነሳ የሚገባው እኮ ነገር አለ። ታዲያ አልታደሉም እንደኒያ ሰዎች? እነማን? የሙሳ ቤተሰቦች፣ የዒሳ ቤተሰቦች፣ የኢብራሂም ቤተሰቦች፣ የነቢዩ ዓለይሂ ሰላቱ ወሰላም ዘር ማንዝሮች። የነቢዩ ዓለይሂ ሰላቱ ወሰላም ዒባዳ ዘር ማንዘራቸውን የሚበቃ አይደል እንዴ? አንከብክበው ይዘው ተሄዱ በለኛ። እንግዲህ ሸሪፉን ሁሉ የኢትዮጵያ ሰው ደግሞ ሁሉም ሸሪፍ ነው አይደል? አይ ሌላ ዘርማ የለም እንዴ። እኛ መቼም ጎጃሞች ሸሪፎች ነን ነው የምንለው። ደግሞ እናንተ ወሎማ ታዲያ ምን ይጠየቃል? ሁሉም የሸሪፍ ነው። ሐረር ከተሄደ ሁሉም ሸሪፍ ነው። እንዲያውም ስሙ እገሌ ሸሪፍ፣ አብዱራህማን ሸሪፍ፣ አቡበከር ሸሪፍ ነው የሚባለው። ኤርትራ መቼስ ትልቁ ሸሪፍ በቃ ሸሪፎች እዚያው ነው የተወልደው ያለቁት።
ሁሉም ሸሪፍ እንሁን ግድ የለም። ችግሩ ግን ሁሉም የሐሰን የሁሰይን ዘር ይሁንና ጥሩ ሰርቶ ከነቢዩ ጋር አብሮ የሚሄድ አላህ ያደርገው። እኔ ግን አይመስለኝም። ሐሰንና ሁሰይን ወይም ፋጢማ ይህን ሁሉ ሰው ከወለዱ፣ ሸሪፍ ነኝ የሚለውን ሰው ሁሉ ከወለዱ፣ የሌሎች የነ ዑመር የነ አቡበክር የነ ዑመር ልጆቹ ዓለምን እንዴት አላዳረሱም? አንድም እኔ አቡበክር ነኝ እኔ ዑመር ልጅ ነኝ የሚል በጣም ትንሽ ሰው ነው ያለው። እኔ ሸሪፍ ነኝ ነው፣ ሐሰን ነው። ሐሰንና ሁሴን ደግሞ በልጅነታቸው ብዙም ሳይወልዱ ነው ያው ጠላት የገደላቸው። አላ ኩሊ ሐል የመጠጋት ጉዳይ፣ አባትን የመከተል ጉዳይ ምንድን ነው? እዚህ ቁርአን አልሐቅና ቢሂም ዙርየተሁም ወማ አለትናሁም ሚን ዐመሊ ሚን ሸይ። ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ፋጢማን ያ ፋጢማ ቢንት ሙሐመድ ሰሊኒ ሚን ማሊ ማ ሺእቲ ላ ኡግኒ ዐንኪ ሚን አላሂ ሸይአ ብለው እንዴት ነው ነገሩ? እንዴት ሊገናኝ ይችላል? እንዴት ነው የምታገናኙ? እስቲ ንገሩኝ። ናም ቢኢማን። አይ ወላሂ እንዲያው በአላህ እንደው የነቢዩ ዘር ነኝ ብለህ እንዲያው ሶላት እየተሰገደ ከመስጂድ ነበዊ ወጥተህ እየሄድክ አቦ ነቢዩ ጋር እቀሰቀሳለሁ ብሎ ማሰብ አያሳፍርም? ነቢ ዓለይሂ ሰላቱ ወሰላም ቢኖሩ ጥምጣሙን አውልቀው በጥምጣሙ አስረው ነበር ግጥም አድርገው የሚገርፉት። እንኳንስ ከመስጂድ ሊወጣ ጀማዓ እየተሰገደ አይደለም፣ በመስጂድ ሁኜ ጀማዓ እየተሰገደ ያልመጣ ወንድ ካለ ስገዱ ብዬ ሄጄ የእሳት ችቦ ይዤ ቤታቸውን ዘግቼ ባነድባቸው እመኛለሁ አላሉም? ጀማዓ የማይመጡ ያ መስጂድ መዲና ሄዳችሁ ታውቃላችሁ? ጀማዓ እየተሰገደ ጥምጣሙን ጠምጥሞ በቀኝና በግራው ሴቶችን ይዞ የሚወጣ ሰው አለ። ምንድን ነው ሲባል ሸሪፍ። እንዲህ ያለ ሸሪፍ የለም። ይሄ ሸሪፍ የኛ ሸራፋ ይሆናል መሰለኝ። እንዲህ ያለ ሸሪፍ የለም። ወላሂ አሽራፎቹማ እኒያ ናቸው። 40 ዓመት ሙሉ ጀርባ ላየሁም የሚሉ፣ የሰው ትከሻ እያየሁ አልሰገድኩም፣ ፊት ለፊቴ ቂብላ እንጂ ሰው አልነበረም የሚሉት ጀግኖች። 40 ዓመት እኮ ነው። እነሱ ብቻ እኮ አይደለም ያሉት። ሰዒድ ብን ሙሰየብ እኔ 40 ዓመት ሙሉ ማቀው ይላል አቡ ወደዓ የልጅ ባላቸው፣ ከቤት ወደ መስጂድ ከመስጂድ ወደ ቤት። እንዴት ነው ቤቱ ሆኖ አዛን የሚደረግበት ነው እኮ የሚሉት እነዚህ ሰዎች። እኒህ ያሉ ሰዎች አዎ ቢጠጉ ከነሱ የበለጠ ደግሞ ከተገኘ ይዟቸው ቢገባ ምንም አይደለም። ወማ አለትናሁም ሚን ዐመሊሂም ሚን ሸይ፣ ከስራቸው ምንም አልቀነስንባቸውም፣ አይቀነስም። እንግዲህ የማተካካት ቢሆን የዱንያዋ ሂሳብ ለልጆች ስለተሰጠ ለአንተ ደግሞ እንዲህ ይሆናል የሚባል ነገር አለ አይደል? መሬት ሲከፋፈል ለልጆችህ ለአንተ ለምናምን ተብሎ አይደለም። አላህ ዘንዳ ቸር አይደል? አላህ አንተን አከበርኩ ስልህ ከነ ምናምንህ ነውና ደስ የሚልህ የትኛው ልጅ ነው? ሁሎችም ይዛቸውና ነው። ግን በምን መገናኘት ያስፈልጋል? ቢኢማን። ኢማን ላይ ያልተገናኘማ ነቢ ቁመው እየተከራከሩ ተው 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 አታውቅም አንተ መልሷቸው። እንዴት? አረ እነዚህ እኔ ጋና የነበሩት እኮ አረ አላህ እነዚህ አይደለም። ላ ተድሪ ማ አሕደሱ በዕደክ፣ አንተ ከሞትክ በኋላ ጥለሃቸው ከሄድክ በኋላ ምን እንደሰሩ የምታውቀው ነገር የለህም። ተው። ነቢ እንኳን ቁመው እየለመኑለት አይገባም ተብሎ የሚባረር አለ፣ ውሃ አይጠጣም የሚባል አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መቼስ መንገድ ላይ ሆኖ መጠበቅ ይቻላል። መንገድ ላይ ሆኖ የሚጠብቅ ጥሩ አባት ያለው ይዞት ሊነሳ ይችላል። የኔ ቢጤ ገበሬ ለራሱ መሞከር ነው። እኔ አባት እናት እያላችሁ የጌታ ልጅ ነን፣ የሾንኬ ልጆች ነን፣ የዳና የጫሌ የምናምን እያላችሁ ራሳችሁን አታታሉ። ጠንክሩ ለራሳችሁ። ከሰራችሁ ከተማራችሁ ካወቃችሁ በኋላ ደግሞ የጎደለውን ሊያሟላልን ይችላል በሉ እንጂ ገና ቤተሰቤ ሼኽ ነበሩ በሚል ተኝቶ መብላት የሚቻል አይመስለኝም። ኩሉ ምሪኢን ቢማ ከሰበ ረሂን። አየኸው ትንሽ ላልታችሁ እንዳትሄዱ ብሎ ነው። ሁሉም ሰው በሰራው ይያዛል። አሃ እንደፈለግኩ ሳጭበረብር ቆይቼም ብሄድ ታዲያ የእሳቸው ልጅ ከሆንክማ እለፍ እባላለሁኝ፣ አትፈተሽም የሸኾቹ ልጅ ስለሆን የሚባል ነገር የለም። ኩሉ ምሪኢን ቢማ ከሰብ ረሂኑን ተያዥ ነው። ወአምደድናሁም እንሰጣቸዋለን ቢፋኪሃቲን በሸት ወለሕምን በስጋ ሚማ የሽተሁን ከሚመኙት ፍራፍሬና ስጋ እንሰጣቸዋለን አላ። እስቲ ጎበዝ እውነት አላህ እንዲህ እንዲያደርገን እንፈልጋለን አይደል? ፋኪሃ እንዲሰጠን፣ ለሕም ሚማ ነሽተሂ እንዲሰጠን በጀነት እንፈልጋለን። እስቲ ዛሬ በራስህ በህይወትህ አሁን ስጋ እያማራቸው ያሉ፣ ፍራፍሬ እያማራቸው ያሉ ሰዎች ፈልግና ስጣ አንተ ባለህ። ከማ ተዲኑ ቱዳን፣ አንተ ያለህን ስጥ፣ አላህ ይሰጥሃል። አንተ ተርፎህ ብርቱካን ተበላሽቶ እየወረወርክ፣ ስጋ ሸቶ እየጣልክ፣ ሰፈርህ ስጋ ቀምሰው የማያውቁ ሰዎች እያሉ አንተ አምደድናሁም ቢፋኪሃቲን ወለሕሚን ሚማ የሽተሁን እንዴት ታስባለህ? የተናዘዑነ ፊሃ ከእሰን ኩሉ ምሪእን ቢማ ከሰበ ረሂኑን አይ ኩሉ ኢንሳንን መርሁኑን መሕቡሱን ቢከስቢህ ልባጢል። የነቢይ ልጅም ቢሆን የዓሊም ልጅ ቢሆን ማለት ነው። የተናዘዑነ ፊሃ ከእሰን፣ እዚያ ውስጥ ኩባያዎችን ብርጭቆዎችን ይቀባበላሉ። ተናዙዕ ማለት ጭቅጭቅ ይመስላል አይደል? ላ፣ የተናወሉን ባዕዱሁም ሊባዕድ፣ አንዱ ለሌላው ይሰጣል። ላ ለግውን ፊሃ ወላ ተእሲም፣ እዚያ በመጠጣትና እሷን በመጠጣት ምክንያት አንዱ ሌላውን አይሰድብም፣ ወንጀልም አይሰራም፣ መቀማማትም የለም፣ መጥፎ ንግግርም የለም። ላ ለግውን ፊሃ፣ መጥፎ ንግግር አይናገርም። ከእስ ማለት ጠጅ ውስጡ ያለው ብርጭቆ ነው ከእስ የሚባለው። የተናዘዑነ ፊሃ ከእሰን ማለት በሙሉዋ ጠጅ የያዘችውን ብርጭቆ እንካ እየተባባሉ በራሳቸው ይተዳደላሉ። ታዲያ እሷ ከተጠጣችማ መስከሩ ነዋ፣ ሰው አገር መበላሸቱ ነዋ። አዎ፣ እዚህ ከተቀማሙና ከተዳደሉ ሁሉም አይ እንደዚያ የለም። ላ ለግውን ፊሃ ወላ ተእሲም። ወየጡፉ ዐለይሂም ጊልማኑን ለሁም፣ ለነሱ የሆኑ ህፃናት ይዞራሉ በነሱ ላይ። የዱሩ ቢህም ኸደሙን ለሁም፣ አገልጋዮች የሆኑ። ለምን ልጆች አላቸው? የሽማግሌ ኸዳም ይከብዳል፣ ሞራል አይሰጥም፣ ነቃም ያለ አይደለም። ውሃ ስጠኝ ስትለው አሲር ያመጣል። ይህ ግን አስሉ ዝም ብሎ ይገባዋል። ወጣት ልጅ የሆነ ሰው ደግሞ ቀላል ነው። እስከሚያመጣ እስከሚነሳ ግድግዳ ይዞ ምናምን አይደል የሚነሳው? አይሆንም። ግልማን ነው። ግልማን በቃ በተረከዙ ነዋ ብድግ የሚለው። ወየጡፉ ዐለይሂም ግልማኑ ለሁም ከአነሁም ሉእሉኡን መክኑን፣ ጽዳታቸው ደግሞ ማማራቸው ሉእሉኡን መክኑን ይመስላሉ። የተጠበቁ ሉል የሆነ ይመስላሉ። በቃ ታፍነው ታሽገው ያሉ ሉሎች፣ አሁን ወጥተው የተወረወሩ የተበተኑ ሉሎች ይመስላሉ። በኻዲሞች ዘንድ ጽዳት ያስፈልጋል ማለት ነው። ነፍስህ ትንሽ ከፈት እንዲል፣ ጥሩ እንድትበላ፣ ጥሩ እንድትጠጣ የሚያመጣልህ ሰው ምናምን። አለበለዚያ እንደ ቡትት ለብሶ ዝም ብሎ ቆሻሻ የማድ ቤት ጥቅርሻ ነገር ይዞ ከመጣ ብላ ብላ ይልህ። ይህ ሰውዬ መቼም ሲሄድ ትንሽ ሳይነካው አይቀርም አትልም? እና እያንቶኔ ግን አሉ ጽዳት ማለት አሉ ጺም መላጨት ነው ብለው ጺም ያልተላጨ ምግብ ቤት አይቀጠርም አሉ። አይ እነ ሞኜ፣ ጺም ያለው ሰው ነው እንጂ ጺም የሌለውም አስቸጋሪ እኮ ነው። እኔ አልናገርም እንጂ አንዳንድ ጺም የሌላቸው ስላሉ እንዳይከፋቸው ብዬ ነው እንጂ የምናገረው ነገር ነበረኝ። እንዲያውም እኔ ብሆን ምግብ ቤት ቢኖረኝ ጺም የሌለው ሰው አላስገባም። ምን ሆኖ ነው? ጺም ጸጉር ይረግፍበታል ብሎ ነው? 10 ጊዜ እያከከ ነው እንጂ ይህንን እኔ አልልም። ወአቅበለ ባዕዱሁም ዐላ ባዕድ፣ አንዱ በሌላው ላይ ይዞራል፣ አንዱ በሌላው ላይ ዘወር ብሎ ይመለከተዋል። ምን እያለ? የተሳአሉን፣ እየተጠያየቁ ምን ብለው? ቃሉ ኢና ኩና ቀብሉ ፊ አህሊና ሙሽፊቂን። አንተዬ ይሄን ነገር እንዴት አገኘ ነው? እንዲሁ በምንድን ነው ይሄን የታደል ነው? አንዳንድ ሰዎች ደግሞ እኛ ጋር የነበሩ የት ሄዱ? እኛ ሲስቁብን የነበሩ ሰዎች የት አሉ? የተሳአሉን ቃሉ፣ መልስ አንዱ ይመልሳል። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ እኛ በቤተሰባችን ውስጥ ባለንበት ሰዓት እኮ ፈሪዎች ነበርን። አላህን እየፈራን ነበር የምንኖረውና ነው። አየህ፣ አላህን መፍራት ያዋጣል፣ ለጀነት ያበቃል፣ ለደስታ ይጋብዛል። መቼ መፍራት ግን? ለማ ካኑ መዓ አህሊህም፣ እዚህ ዱንያ ላይ ያሉ። ኢና ኩና ቀብሉ ፊ አህሊና ሙሽፊቂን።
መፍራት፣ አላህን መፍራት የሚገባው ውጤታማ የሚሆነው መቼ ነው? በዱንያ ላይ ከሆነ። ዩእሚኑነ ቢልገይቢ፣ አላህ ስብሓነሁ ወተዓላን ሳያወት ቅጣት ሳያወርድባቸው የሚፈሩት። ፈመነ ላሁ ዓለይና፣ አላህ ስብሓነሁ ወተዓላ ችሮታውን ቸረልን። ወወቃና ዓዛበ ሰሙም፣ መርዘኛውን ቅጣትም ጠበቀን። ኢና ኩና ሚን ቀብሉ ነድዑህ፣ እኛ ድሮውንም ይሄ ነገር አስፈርቶን እንለምነው ነበርና እሱን እንጠራ ነበርና። ኢነሁ አላህ ሁወ ልበሩ አዛኝ ነው። በር ቢማዕና አልረሒም፣ አልበሩ ረሒም። አላሁ አክበር። ፈመነ ላሁ ዓለይና ወወቃና ዓዛበ ሰሙም። እዚህ ዱንያ ላይ ያሉ አላህን ቢፈሩም እንኳን መፍራታችን ብቻ ጀነት አስገባን ማለት አልፈለጉም። ምንድን ነው ያሉት? መነ ላሁ ዓለይና። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ማንንም እያንዳንዳችሁ ከማናችሁም ስራው ጀነት የሚያስገባው ሰው የለም አሉ። እርስዎንም ያ ረሱላላህ የእርስዎም ሶላት የአግረው እስከሚያብጥ ድረስ የሚሰግዱት ሶላት እርስዎንም ጀነት አያስገባም? አዎ እኔንም ኢላ አን የተገመደኒ አላሁ ቢረሕመትን ሚንሁ ወፈድል፣ አላህ በትሩፋቱ በረሕመቱ ቢቸርልኝና ቢያስገባኝ ነው እንጂ ለስራማ ለጀነት የሚያበቃማ ስራ የለኝም። ዓለይሂ ሰላቱ ወሰላም። ወስፉን ካሚል ሊአህል ልጀና፣ የጀነት ሰዎች ምን እንደሚመስሉ በሰፊው ተንትኖልናል። በቃ በዚህም በዚህም ከምክሞ እኒህ ናቸው። በቃ ቁመው ሲሄዱ ብታያቸው የጀነት ሰዎች ማለት እኛ ፎርሙላውን ያሟሉት እኒህ ናቸው የሚያስብል፣ በአላህ ስብሓነሁ ወተዓላ ማመንና አማኞች አላህ ዘንድ ያላቸው ክብር ምን እንደሆነ፣ ሌላው ቀርቶ የአባታና የእናታቸው ጥሩነት ለልጆቻቸው የሚተርፍ፣ أن المرء يوم القيامة يكون رهين كسبه لا يفكه إلا الله عز وجل። ማንኛውም ሰው በስራው ታሳሪ ነው፣ በወንጀሉ ተጠያቂ ነው። የሚፈታው አላህ ስብሓነሁ ወተዓላ ብቻ መሆኑን በይፋ ያሳያል። ፈዲለቱ ልኢሽፋቅ ፊ ዱንያ ሚን ዓዛብ ልአኺራ፣ በዱንያ ላይ ያሉ አኺራን ቅጣት መፍራት የሚያስከትለው ዋጋ ክፍያ ምን ያህል ትልቅ እንደሆነ አይተናል። ፈድሉ ዱዓኢ ወተደሩዕ ኢላ ላህ ስብሓነሁ ወተዓላ፣ ኢና ኩና ነድዑሁ ሚን ቀብል። እስቲ ዱዓ አድርጉ፣ እስቲ አላህን ለምኑት። ኢነሁ ኢሽ አልበሩ ረሒም፣ አላህ ስብሓነሁ ወተዓላ በር ረሒም ነውና እንለምነው ነበረ፣ ስለለመነው ነው። ادع لا تنسى፣ መቼ ለመንክ? እንዲህ ይላሉ የጀነት ሰዎች ብዬህ ነበር፣ አንተ በዚህ አያት ላይ አልፈህ መቼ ለመንከኝ እንዳይልህ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።